ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እንደምን ቆያችሁኝ? ዛሬ ያው ይዤላችሁ የመጣሁት እንደምታዩት picture ላይ እንደምታዩት ማለት ነው፣ ያው በሰሞኑ በተፈጠረው በጎፋ የመሬት መንሸራተት ላይ በጣም በጣም ነው የሚያሳዝነው። እውነት ለመናገር ኢትዮጵያ ላይ ከአሁን በፊት በተለያዩ ሀገር ላይ እንደዚህ የተፈጠረ ከባድ ነገር የለም ማለት ነው። ከአሁን በፊትም በቱርክ በተለያዩ ሀገራት ላይ እንደዚህ አይነት የተፈጠረ ነገር አለ ማለት ነው። ነገር ግን በጣም ነው ልብ የሚሰብረው ኢትዮጵያ ላይ ያለው እውነት የጎፋ ሕዝብ በጣም በጣም ነው የሚያሳዝኑት። እንግዲህ መጀመሪያ ላይ ሰባት ሰው የመሬት መንሸራተት በተፈጠረበት ሰዓት ሰባት ሰዎች ሲሞቱ እነሱን ለማውጣት ብለው ከተንሸራተተበት ትንሽ ርቀት ያለው ነገር ቦታ ላይ ነበረ፣ እነ ማስተር አብነት እንዳሉት ማለት ነው። እዛው በቦታው ላይ የነበሩ ሰዎች የተረፉት ያወሩት ማለት ነው። እና በዛን ሰዓት እነዛ ሰባት ሰዎችን ለማውጣት ትንሽ ርቀት ባለው ላይ እንዳለ ህዝቡ ግልብጥ ብሎ ወደ 500 ሰው በጣም ብዙ ሰዎች ገብተው እንትን ለማለት እዛ ቦታው ላይ እነሱን ለማዳን ለማውጣት እንትን ሲሉ በዛን ሰዓት ሳያስቡት ነው እና እንደዛ ተደርምሶ አፈሩ ላያቸው ላይ ማለት ነው። በጣም ነው የሚከብደው። አስባችሁታል? የሆነ ነገር ሲፈጠር happen የሚያደርገው እንዴት እንደሆነ ሁሉ ነገር ሳታውቁት ነው። አሁን እነሱ እንደዛ ይሆናል ብለው አላሰቡም። የዛን ሰዓት የመሬት መንሸራተት ተፈጠረ። እነዛ ሰባት ሰዎች እና የሆነ ቤት ምናምን እንትን ፈርሷል። ያንን እንትን ለማለት እነሱን ለማዳን እንጂ እነሱ ላይ ይፈጠራል ብለው አላሰቡም። እነሱ ላይ ይፈጠራል ብለው ቢያስቡ ጥንቃቄ ያደርጋሉ። ግን እነሱን ለማዳን እንዴት ማውጣት እንዳለባቸው ሁሉም ተሰብስበው በዛን ሰዓት እንትን በሚሉበት ሰዓት ሳያስቡት ነው ላያቸው ላይ እንትን ብሎ የምር በጣም ነው የሚያሳዝኑት። ህፃናቶች ቤተሰቦቻቸው እንዳለ እንትን ብለው ከአንድ ቤት እንዳለ ብዙ ሰዎች በጣም በጣም ነው ከባድ ነገር ነው የተፈጠረው። እውነት ለመናገር አርቲስቶቻችንም እንደዚህ በ social media ላይ ሁሉም እዛ እየሄዱ በጉልበት የሚያደርጉትንም እናመሰግናለን። እንደዚህ እርዳታ የሚያደርጉት በጣም የሚገርመው ነገር ማለት ነው ማስተር አብነት ገና ከመፈጠሩ ነው ሮጦ የሄደው እና በጣም ነው ደስ የሚለው። እውነት ትልቅ መልካም እድለኛ የሆነ ሰው፣ በጣም እድለኛ የሆነ ሰው ማስተር አብነት በጣም እድለኛ ነው ማለት ያለው ነገር እንደዚህ በቃ ለሰው ያለው ነገር አንድ ቀን ወዲያው ነው እየሄደው ማለት ነው። ለሌሎችም ትምህርት ሆኗል እንደዛ ማድረጉ። ብዙ አርቲስቶች እየሄዱ ነው። እነ ያሬዶ መልካም ሰው ነው። በጣም ደስ የሚል የሆነ ነገር ሲፈጠር እንትን ይላል። በጣም ደስ የሚል ሰው ነው እና የማስተር አብነት ነው በጣም እንትን የሚለው በቃ በችግር ባለበት ቦታ ላይ ቶሎ ፈጥኖ የሚደርሰው በቃ ፈጣን ፈጥኖ ደራሽ እና በጣም ነው የሚገርመው። ያው ብዙዎቻችሁ የምትወዱት የምታውቁት ማስተር አብነት ከማንም በላይ ነው ማለት ነው። ከሁሉም በጣም ጀግና ሰው ነው እና ወዲያው ከመፈጠሩ ነው እዛው ቦታው ላይ በቃ የተገኝቶ እንትን ያለው ማለት ነው። እና ሌሎቹም እንደዚህ ትብብር የሚያደርጉት በጣም ደስ ይላል፣ መሆንም አለበት። ምክንያቱም የተፈጠረው ነገር ነገ በራሴ ብሎ ማሰብ ሳይታሰብ ነው እንግዲህ እንደዚህ አይነት ነገር ሰውም አይደለም እንትን ያለው እንደዚህ ሳያስቡት የመጣ ከፈጣሪ የመጣ ነገር ነው ማለት ነው። እና መቼ ከደቂቃዎች በኋላ ምን እንደሚፈጠር፣ አሁን ምን እንደሚፈጠር፣ ነገ ምን እንደሚፈጠር የምናውቀው ነገር የለም። ነገሮች ሁላ ሳታስቡት ነው happen የሚሆኑት እና በጣም በጣም ነው የሚያሳዝነው። ለሞቱት ነፍሳቸውን በገነት ያኑረው።
ለቤተሰቦቻቸው መጽናናትን ለኢትዮጵያ ሕዝብ በአጠቃላይ፣ እዚህ ጋ የኢትዮጵያ ሕዝብ ብቻ አይደለም፣ ከነሱም አልፎ በየሀገሩ እየተሰማ ያለውና በጣም ልብ ሰባሪ እንትን ነው የተደረገው ነገር፣ የተፈጠረው ነገር በጣም ነው። እውነት ጎፋ ላይ በተፈጠረው ነገር በጣም ብዙ ሰዎች ልባቸው የተሰበረው እና በጣም ነው የሚያሳዝኑት። ቪዲዮ ላይ እንዴት እንደሚያሳዝኑ በስማም፣ በጣም ነው የሚያሳዝኑት ያሉት የቀሩት ማለት ነው። ቤተሰቦቻቸው እንደዛ ሆነው፣ ያው ቤተሰቦቻቸው እህት ወንድሞቻቸው የአንድ ሀገር አንድ ነው። ሁሉም ሰው የሞቱት ወገኖቻችን ናቸው፣ እህቶቻችን ወንድሞቻችን ናቸው። መወለድ ቋንቋ ነው አይደለም? እና የሁሉም ነው። ይሄ የሁሉም ሀዘን ነው። በጣም ልብ የሚሰብር፣ በጣም የሚገርም፣ ቦታው ደግሞ የሆነ እንትን ነገር ነው ማለት እንደዚህ ይፈጠራል ብላችሁ የማታስቡት ነገር ነው እንግዲህ እንትን ያሉት እና በጣም የሚያሳዝኑት እነሱን የመጀመሪያ የሞቱት ሰባት ሰዎችን ለማዳን ሲረባረቡ ሲሯሯጡ ነው እና ሁሉም በአጠቃላይ እንደዛ ሊሆኑ የተቻለው ማለት ነው። እስካሁን እንትን እያሉ ነው። በጣም ብዙ አፈር ነው። በጣም ከላያቸው ላይ በጣም ብዙ አፈር ስለሆነ እነሱን ለማውጣት ራሱ በጣም ጉልበት ብዙ ነገሮች ያስፈልጋል። እንዲሁም እየሄዱ የሚጠይቁት ወገኖቻችን ደስ ይላሉ። ምክንያቱም ትብብር ማድረግ መልካም ነው። እዛ ያሉት ሰዎች ይህንን ለማድረግ በጣም ብዙ ትልቅ ስራ ስለሆነ ማለት ነው። እነሱን አፈሩን እንትን እያሉ ማንሳት እነሱን እየፈለጉ ወይ በጣም በአጠቃላይ በጣም ነው የሚከብደው። ቪዲዮ ላይ ሲፖስቱት ምናምን ያለው ነገር ሲያወጧቸው ምናምን በቃ በጣም ነው። እና ደግሞ ያሉት ቤተሰቦቻቸው ሞተውባቸው የቀሩት እንዴት እንደሆኑ በጣም ነው የሚያሳዝነው። እውነት ለመናገር የመጀመሪያ ጊዜ እንደዚህ አይነት ክስተት አይቼ ሳቅ ማለት ነው። ያው ሌላ ሀገር ላይ እንደዛ ተፈጥሯል። የተለያዩ ሀገር ላይ እንደዚህ አይነት ነገር አለ። የቤት መደርመስ ቤቱ ምናምን ቱርክ ላይም ከአሁን በፊት የተፈጠረው እንደዛ ነው። የመሬት የኢትዮጵያ የመሬት እንደዚህ አፈር እንትን በማለት ነው። የቱርክ ደግሞ ያው ቤቶች እንትን በማለት በመፈራረስ ብዙ ሰዎች ሞተዋል። ግን የኢትዮጵያ ትንሽ ከበድ ያለ እና በጣም የበዛ ነው። መጽናናት እንመኛለን ለኢትዮጵያ ሕዝብ በሙሉ። ይህንን አይቶ ያላዘነ ሕዝብ የለም። የሁሉም ሀዘን ነው። ኢትዮጵያዊ እህቶቻችን፣ ወንድሞቻችን፣ እናቶቻችን፣ አባቶቻችን ናቸው እዛ ጎፋ የጎፋ ሕዝብ የሞቱት ማለት ነው። ምክንያቱም ሰው ናቸው። ሁሉም ሰው የእነሱ ጉዳይ የሚያሳዝነው ያላዘነ ሰው አለ ብዬ አላስብም። ይሄ ዜጎቻችን ራሱ ባይሆኑ ያው ሰዎች ሆነው ሰው ማለት ያው ሁላችንም አንድ ነንና ይሄ ለማንም ከባድ ነው። ለኢትዮጵያውያኖች ብቻ ሳይሆን የትም ሀገር ላይ እንደዚህ አይነት ነገር ሲፈጠር በጣም የሚያሳዝነው ሰዎች እንደዚህ ሲሞቱ። ያው እንግዲህ ከአሁን በኋላ ምንም ማድረግ አይቻልም። የተፈጠረው ተፈጥሯል። መጽናናትን እንመኛለን። ውድ ኢትዮጵያውያኖች ሰላማችሁ ይብዛ። ለማንኛውም እናመሰግናለን ስለነበረን ቆይታ። ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች እንዲሁም ኤርትራውያኖች በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። በጎፋ ሕዝብ ላይ በደረሰው አደጋ ልባችሁ የተሰበረ ሁሉ መጽናና አብሽሩ። ያው ነፍሳቸውን ይማረው፣ መጽናናት እንመኛለን። ውድ ኢትዮጵያውያኖች በጎፋ ሕዝብ ላይ በተፈጠረው ነገር ሄዳችሁ እንደዚህ በጉልበትም በገንዘብም ሁሉም እንደዚህ help የሚያደርጉት በጣም ደስ ይላል። ብዙ ሰዎች የተሳተፉበት የሚገኝ በጣም አሳዛኝ ዜና ላይ ያው ብዙ ሰዎችም የተሳተፉ ነው። መጀመሪያ ላይ ለምን ህዝቡ ጸጥ አለ፣ እንዴት ዝም አለ የሚል ተቃውሞ ብዙም ነበረ። ያው ህዝቡም ቶሎ ያው እንትን ስላላለ እንደዛ የሰዎች አስተሳሰብ ነው ማለት ነው። እና ሄደውም እንደዚህ እንደ እነ ያሬዱ ብዙዎቻችሁ ይሄዱ አሉ። በጣም ደስ የሚል መልካም ነው ለእነሱ ያው እርዳታ ማድረግ በጣም ደስ ይላል ማለት ነው። ማስተራብነት ዋናው እንደዚህ ሲተባበር የነበረው እሱ ራሱ በጣም ምርጥ ሰው ምስጋና ይገባዋል። ለማንኛውም ሰላማችሁ ይብዛ። በድጋሚ ሰላማችሁ ብዝዝት ይበል። ቻው ቻው።